ስለዚህ ለምን ተዝናና፣ አንተ ደስተኛ ነህ ምናምን ምናምን ምናምን። ትናንት የተፈጠሩት ነገሮች አስደስተውካል። ዛሬ እኔን ስታገኘኝ አልናፈኩሽም? በጣም ማስመሰል ትችላለህ። እኔ የምለው
ይሄንን እያስመሰልኩ አይደለም እንዴ? አንቺ ቤት ውስጥ እንድቀመጥ ነው እንዴ የምትፈልጊው?
አይደለም፣ ኮርስ ወስዳችኋል እንዴ? ማስመሰል ኮርስ።
እሺ፣ ቤት እንድቀመጥ ነው ወይ የምትፈልጊው?
እኔም እንደናንተ ቢያንስ ማስመሰል እንድችል።
ሩታ፣ እኔ ቤት እንድቀመጥ ነው የምትፈልጊው?
እኔ ስላንተ ምንም አይመለከተኝም። አልሰማኸኝም? እሷን ማግኘት ነው የምፈልገው። خلاص አለቀ በቃ።
እኮ እሷን እኮ በእኔ በኩል ነው የምታገኛት አይደል? ወይንም እኔ ከኔ ጋር አይተሻት ነው?
እሷን አገኛታለሁ፣ አወራታለሁ። አንተ ያኔ ትሄዳለህ። አበቃ። ይሄን ብቻ ነው የምፈልገው። ምንም አልፈልግም እኮ። ብፈልግማ ኖሮ ለምን አላገኝህም ነበረ?
እኔና አንቺ ማለት እሷ issue መሆን የለባትም። እኔና አንቺ ነን ማውራት ያለብን። እሷ ምንም አታደርግልሽም።
እኔ ደግሞ ማውራት አልፈልግም ካንተ ጋር።
ምክንያትሽ ምንድን ነው?
ምክንያት የለኝም።
እንዴ እኮ ግራ ነው የምታጋቢኝ። ወይ ቀዝቃዛ አልሆንሽ ወይ ሙቅ አልሆንሽ፣ በመሀል ለብ ብለሽ እኮ ነው ያለሽው።
እንዳንተ ማለት ነው። ልክ አንተ ሌሎችን ግራ እንደምታጋባው ሌላ ሰው ስታገኝ እንዴት እንዴት እንደሚያደርግ ከዛ እኔን ስታገኝ ሌላ ሰው maybe በአንተ ወጥቼ ሊሆን ይችላል፣ አይታወቅም። ካያ ያለች ጊደራ የሚባለው።
ሩታ፣ እየቀለድኩኝ አይደለም። ራስሽ ላይ ነው እየቀለድሽ ያለሽው።
አልቀለድኩም።
እየቀለድሽ ነው ያለሽው። ከዚህ በላይ ምን ትቀልጃለሽ? ምን ሆነሻል አንቺ? ለምንድን ነው እኔን በዚህ ልክ ለመረዳት ፈቃደኛ ያልሆንሽው? ቆይ
ትቆያለች እሷ?
ደርሳለች፣ እዚህ ግቢ ነች።
Okay፣ ታዲያ ቆይ ብልሃት ነው?
ግን እኔን ለመረዳት ለምንድን ነው ፈቃደኛ
ቆይ ብልሃት ነው እሷ?
ለምን እላታለሁ ሩታ?
እኮ ታዲያ ትምጣ። እዚህ ግቢ እዚህ ግቢ ከሆነች ትምጣ ታዲያ አገናኘኝ።
ክፋቱን የምታስቢው? ቆይ
እሷን ነው የምፈልገው።
ጥሩ ጥሩ ነገር ለምን አታስቢም ሩታ?
ሰዎች ጥሩ ነገር ማድረግ ሲችሉ ጥሩ ነገር ልታስብላቸው ትችላለህ። ጥሩ ነገር የማያደርግና ማድረግ የማይችል ሰው እንዴት ስለሱ ጥሩነት ላስብ እችላለሁ? ክፉ ክፉን እያሳየ።
ሩታ፣ ክፋት ባታስቢና ነገሮችን
ለማስተካከል የማይሆን ነገር እንዳወራ፣ ትናንት የተፈጠሩት ነገሮች እንዳስታውስ አታድርገኝ please። በቃ አሁን ባለሁበት ተረጋግቼ እንዳወራት ብቻ ፍቀድልኝ። አንተ ትናንት ስላደረግከውና ነገሮች ደግሞ እንደማይሆኑ ሲገባ ለማስተካከል የምትሮጥበትን መንገድ እያሰብኩኝ እንድበሳጭ አታድርገኝ። ገባ? የሆነ ለማስመሰል የምትሞክራቸው ነገሮች ብታቆም ምናምን እንደዛ ነው የሚሻለው። አታስመስል በቃ። ሁሌ ማስመሰል አይደብርም እንዴ አንተ? አንዳንዴ እስቲ reality ላይ ያሳያቸው ለሰው ለእነሱም ቢሆን ለምን ታስመስላለህ? እዚህ ጋር ቆመህ ከዚህ በላይ ምን ምን እየሆንክ ነው ታዲያ?
ሩታ፣ እኔ እያስመሰልኩኝ አይደለም። እሺ ነይ፣ እሺ አብረን ሆነን እይኝ እንዴ።
እማላውቅህ እኮ ነው የምታስመስለው ደግሞ።
እኮ አብረን ሆነን እይኝ።
አየሁክ አወቅኩ በደንብ።
እንዴ? ምንም አላወቅሽኝም፣ አላየሽኝም ሩታ። እንዴ ከቤት እኮ ከወጣሽ ወራቶች ተቆጠሩ።
ከዛ በፊት ምን ነው ከአንቺ ጋር አልነበርኩም እያልከኝ ነው ከዚህ በኋላ ነው ማውቅህ ገና።
እንዴ? ሩታ ሩታ፣ ነገሮችን ለማስተካከል ብንሞክር የተሻለ ነው የሚሆነው። አሁንም እሷንም አገኘሻት አወራሻት፣ ምንም አዲስ የሚፈጠር ነገር እኮ አይኖርም።
አዲስም ነገር ይፈጠር አይፈጠር እሱን በኋላ አብረን የምናየው ይሆናል። ስለሚፈጠረውና ስለማይፈጠረው አንተ አስቀድመህ የምታውቅበት ምንም አይነት መንገድ የለም አይደለ?
ይኸው መጣች።
ስለዚህ ከእሷ ጋር ማወራውን አወራለሁ።
እኮ መጣለች። በቃ አሁንም ቢሆን ማለት ነው ተረጋግተሽ ነገሮችን ለማውራት ሞክሪ። ሩታ፣ መግባባት የሚቻለው በንግግር ነው አይደለ?
እኮ እኔ እሱን እኔ ራሴ አውቅበታለሁ። አንተ አትነግረኝም።
ሩታ፣ እኔ አውቃለሁ አይባልም። ሁሉንም ነገር ታውቂያለሽ አንቺ።
ትንሽ ሩታ ነሽ? እንዴት ነሽ? ሰላም ነህ? እንዴት ነህ?
ሰላም ነው።
ሰላም ናችሁ?
ደህና ነሽ?
ደህና ነህ?
አለን።
እንዴት ነሽ?
ሰላም ነው።
ፈጣሪ ይመስገን ደህና ነኝ ያለሁ። እንዴት ነሽ?
ደህና ነኝ። ደህና ነሽ?
አለሁ።
አለን።
ሄርሚ፣ ሩታ ልታወራሽ ትፈልጋለች። እፈልጋታለሁኝ ብላኝ ነው የጠራሁሽ ማለት ነው። እና ማውራት ትችያለሽ ሩታ።
Okay እሺ። ማውራት የምፈልጋቸው ነገሮች አንተ በሌለህበት ባወራ ደስ ይለኛል።
ማለት ከኔ የሚደበቅ ነገር እኮ የለም ሩታ።
ከዚህ ጋር ምን ዞር ማለት ይችላል?
ሩታ፣ ከኔ የሚደበቅ ነገር የለም። ለእሷም ያወራሻትን እሷ ለእኔ መንገሯ አይቀርም እኮ።
እኮ የኔ ትንገሪ፣ it's okay፣ ችግር የለውም። አሁን ግን አንተ ሳትኖር ነው ማለት ነው።
እሱ እያለ ማውራት አንችልም።
ስለዚህ መሄድ ትችላለህ አንተ።
ለምንድን ነው የምሄደው? ምንም አዲስ ነገር የሚፈጠር ነገር እኮ የለም። አውሪያት ነው ያልኩሽ። እንዴ ምን አዲስ ነገር የሚፈጠር ነገር አለ? በእኔ ፊት ማውራታችን በእኔ ፊት ማውራታችን ምክንያት ምንድን ነው?
ምክንያቴንም መናገር አይጠበቅብኝም።
ሰላም አይደለም እንዴ? ሩታ ምንድን ነው?
ትቆያለህ? ብዙ ደቂቃ ባትፈጅብኝ ደስ ይለኛል። ቸኩላለሁ።
ችግር የለውም፣ እኔ ላናግራት። ችግር የለውም። ተረጋጋ።
እሺ።
አናግራታለሁ። ችግር የለውም።
አውራት፣ እዚሁ እጠብቃችኋለሁ።
እንዴት ነሽ?
እግዚአብሔር ይመስገን። ደህና ነሽ?
አለሁ፣ ፈጣሪ ይመስገን። አንዳንድ የማናገርሽ ነገሮች ነበሩ። ማለት ምንድነው ፍላጎትሽ? አመጣጥሽ ምንድነው? እንዴት ነው ነገሮችን እያደረግሽ ያለሽበት መንገድ ምንም ደስ አይልም እና ለምን እንደሆነ ህይወት ውስጥ መግባት የፈለግሽ? ለዚህ ጥያቄ መልስ ነው። እሺ።
ሩታዬ፣ እኔ መቼ አንቺ ህይወት ላይ ገባሁ?
እርግጠኛ ነሽ?
አዎ። ምን አደረግኩ?
ስለ እኔ ስም እያነሳሽ ስለ እኔ ማወቅ፣ ስለ እኔ መጠየቅ፣ ስለ እኔ life ምናምን ምናምን ይሄ ራሱ እኮ በቂ ነው። እኔ ህይወት ውስጥ ስለመግባትሽ ይሄ ራሱ አንድ መልስ መሆን ይችላል አይደል? ምን ታደርጊያለሽ እኔ ህይወት ውስጥ?
አይደለም፣ እኔ እኮ
ማን ላከሽ? ምንድን ነው የምትፈልጊው ከእኔ?
አይ፣ እኔ ማንም አላከኝም። በመጀመሪያ አሁን ላይ ጥሩ ሁኔታ ላይ እንዳልሆናችሁ አውቃለሁ አብርሃም ጋር። ግን ስለ አንቺ የጠየኩት ለአንቺ ሳይሆን ለአብርሃም ነው። ከሱ ጋር ነው ያለን ነገር።
ስለ እኔም ቢሆን ምንም መጠየቅ አይጠበቅብሽም። ለምን ሲባል ማን ስለሆንሽ ምን ስለሆንሽ እኔ እና እሱ ጋር ስላለው ነገር ምንድን ነው መጠየቅ የሚያስፈልገው? ለምን?
እኔ አመጣጤ አሁን ለምሳሌ ገና ከመጀመርሽ እኔ አክብሬሽ ነው እዚህ ድረስ ሩታ አለች ሲለኝ በትክክል ነው እንድትናገሪ የምፈልገው።
እኮ እኔም እኮ በትክክል ነው እያናገርኩሽ ያለሁት። ምንድን ነው ፍላጎትሽ?
ማን ላከሽ አይባልም። ማን ላከሽ አይባልም።
Maybe የላከሽ ሰው ካለ እሱንም ማወቅ ፈለኩ።
እንግዲህ እንደዚህ ራስሽን አሳምነሽ ከመጠበቅ ግን እኔ እንጃ ብቻ ማን ላከሽ። ለማንኛውም
ኖሮ okay ሰው ልኳታል።
እሺ ደውለሽ
ብዬ ራሴን እንትን ማለት እችል ነበር፣ ግን ደግሞ already ጥያቄ ነው እየጠየኩሽ ያለሁት።
እኔ ማንም አላከኝም ሩታ፣ ከማንም ተልኬ አይደለም። አብርሃም ጋርም አንቺም ጋር መጥፎ ነገር ልሰራ አይደለም የመጣሁት። ያላችሁበት ሁኔታ አውቃለሁ። ነገር ግን አንቺ ወንድሞችሽ ከጎንሽ ናቸው። አብርሃም ከጎኑ ማን አለ? ባለቤትሽ ነው አውቃለሁ። ግን አብርሃም ከጎኑ ማን አለ? ማን ነው እየተረዳው ያለው?
አንቺ ልትረጁ ልታስቢለት እና ከጎኑ ልትሆኝ ነው የመጣሽው ማለት ነው።
አዎ።
በጣም ደስ ይላል። ማን ሆነሽ? ማን ስለሆንሽ? ምን ስለሆንሽ?
ግዴታ ሚስቱ ናት አጠገቡ ሁሌ መገኘት ያለባት?
አንቺ ማን ስለሆንሽ ነው እንደዛ የማድረግ መብት ያለሽ?
እኔ ማንም አይደለሁም ነገርኩሽ። አንድ
I know እህት ወንድም አለኝ ምናምን፣ እሱም እህት ወንድም አለው። ምርጥ ምርጥ እህት ወንድም እናት አባት አለው። አንቺ ማነሽ? ምንድነሽ?
እንግዲህ እኔ እስካሁን
ነው ወይስ እነሱ እንደሌሉ ታይተውሽ ነው?
እንደዛ አይደለም። በመጀመሪያ ተረጋግተሽ ልታናግሪ ሞክሪ።
ተረጋግቼ ነው እያናገርኩሽ።
ከዛ ባለፈ ሁለታችሁ ከተለያያችሁ በኋላ ወይም ደግሞ ይሄ ነገር ችግር ከተፈጠረ በኋላ አሁን እንደማየው ከሆነ እሱ ደስተኛ አይደለም። እሱ ነው እንግዲህ እያዘነ ያለው ማለት አንቺም እያዘንሽ ነው አውቃለሁ። ግን አንቺ ቢያንስ ከጎንሽ አሉ ወንድሞችሽ አይደል?
ምንድነው
ወንድሞችሽ አሉ። እኔ መልካምነት አስቤ ነው። አብርሃም ላይ ማንም ሰው መጥፎ ነገር አያስብም። እውነቱን ስነግርሽ ማለት ነው እሱ አጠያየቅሽ
እኮ ማለት እሱ ጋር ሰው ጋር የለም እያልሽ ነው። አልገባኝም። ጓደኞቹ ለሱ ምን
እንግዲህ በቃ ጥሩ ጊዜ
እናት አባት የለውም፣ እህት ወንድም የለውም። ሰው አንቺ ከነሱ በላይ በልጠሽ ነው ለሱ አስፈላጊ ሆንሽው።
ከነሱ በላይም ከነሱ በታችም አይደለሁም እኔ
እኮ። አንቺ ትላንትና መጥተሽ ለሱ ደርሶ።